በክረምቱ ከባድ ዝናብ በተከሰተባቸው ቦታዎች ቅጽበታዊ አደጋዎች የበርካታ ዜጎችን ሕይወት ቀጥፏል ያሉት የኢትዮጵያ አደጋ ስጋት ስራ አመራር ምክር ቤት ሰብሳቢ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ አደጋው ከዚህ የከፋ ጉዳት እንዳያደርስ የተደረገው ርብርብ መልካም ቢሆንም አደጋው አይቀሬ በመሆኑ ይህን መቋቋም የሚያስችል ስርዓት መገንባት እንደሚገባ ገልጸዋል። የአደጋ ስጋት ስራ አመራር መንግስታዊ መዋቅሮችን መፈተሽና ለአደጋዎች በቂ ምላሽ መስጠት የሚያስችል አቅም እንዲኖራቸው ማድረግ ትኩረት እንዲሰጠውም አሳስበዋል። ምክር ቤቱ በቀጣይ በትኩረት የሚሰራባቸውን አቅጣጫዎች ያስቀመጡት ምክትል ጠቅላይ ሚኒስትሩ ቅጽበታዊ አደጋዎች አሁንም ሊከሰቱ እንደሚችሉ የትንበያ መረጃዎች ስለሚያሳዩ አደጋዎችን የመከላከል ተከታታይ ስራዎች ተጠናክረው እንዲቀጥሉም አሳስበዋል። ለዚህም ስጋት ባለባቸው አካባቢዎች ያሉ ዜጎችን የማስገንዘብና እንደ አስፈላጊነቱም ከስፍራው የማንሳት ስራዎች ያስፈልጋሉ ብለዋል።
ከቅጽበታዊ አደጋዎች ነፃ አይደለንም። ዝናቡም የሚቀጥል ነው እየተባለ ነው። ዝናቡ መቀጠሉ ብቻ አይደለም፣ ነገ ደግሞ የዝናብ እጥረት የሚከሰትባቸው አካባቢዎች ደግሞ አሉ እየተባለ ነው። ለሚቀጥለው ዓመት ደግሞ ሌላ ችግር አለ ማለት ነው። ከወዲሁ አቅደን መንቀሳቀስ ያስፈልጋል የሚለውን ብንወስድ፣ በቅጽበታዊ አደጋ ለተፈናቀሉ እና አሁንም ፈጣን እርዳታ ለሚጠይቁ ይህን እርዳታውን አጠናክረን መቀጠል፣ እንደገና ደግሞ ዘላቂ መፍትሄም ማሰብ ጎን ለጎን ያስፈልጋል። ቀላል የሚባል ቁጥር አይደለም አሁን በቅጽበታዊ አደጋ እየተፈናቀለ ያለው ማህበረሰብ። ስለዚህ በዘላቂነት ምንድን ነው ማድረግ ያለብን የሚል ከወዲሁ አቅደን ካልሰራን በዘለቄታ የት ነው የምናሰፍራቸው፣ እንዴት ነው የምናሰፍራቸው፣ እንዴት ነው የምናቋቁማቸው የሚለውን ያው የነበሩበት አካባቢ ዞሮ ዞሮ ለሌላ የተፈጥሮ አደጋ የሚዳርግ ስለሆነ እዚህ ላይ መስራት የቀጣይ አቅጣጫችን ቢሆን ነው።
ከዚህ ቀደም በነበሩ ግጭቶች በየአካባቢው ተፈናቅለው የሚገኙ ዜጎችን የመመለስና በዘላቂነትም የማቋቋም ስራ ከክልሎች ጋር በመቀናጀት ተጠናክሮ እንደሚቀጥል ገልጸዋል። በሌላ በኩልም የተረጂዎችንና ድጋፍ የሚሹ ዜጎችን ትክክለኛ መረጃ የማጥራትና ከብሔራዊ መታወቂያ ፕሮግራም ጋር ማስተሳሰር እንደሚገባ ጠቁመዋል።
ከተፈጥሮ አደጋ ውጭ ተፈናቃይ ማስቆሙ በጣም ጥሩ ሆኖ ግን ያሉንን ተፈናቃዮች መመለስም አሁንም ምንም የምንረሳው ስራ መሆን የለም። ተፈናቃዮች መመለስና በዘላቂነት የማቋቋም ጉዳይ እንደ አንድ የትኩረት አቅጣጫ ብንሰራበት፣ ተመልሰን እዚህ ቦታ ይህን ያህል ተፈናቃይ አለ፣ እዚህ መሄድ አለበት ብለን በጀመርነው እንቅስቃሴ፣ በጀመርነው የክልሎች interaction በዚያ መሰረት ብንሰራ ነው አንዱ። ሁለተኛው የተረጂዎች እና ድጋፍ የሚሹ ዜጎች መረጃ አሁንም የጠራ አይደለም። Gap ኡም በጣም ሰፊ ነው። የተረጂዎችን መረጃ በሚገባ መያዝ በጣም አስፈላጊ ነው። ይሄን ብንሰራበት ማን ነው የት ነው የሚለውን በደንብ ብንሰራበት፣ አሁንም የጠራ መረጃ ስለሌለ ወረዳዎችን ብንፈትሽ፣ ቀበሌዎችን ብንፈትሽ፣ ያው ground ላይ ስለሆነ ህዝቡ ያለ እኛ እዚህ የምንነጋገርበት ቁጥር እነሱ በሚያመጡት data ስለሆነ እሱ ላይ በደንብ መረጃችንን ብናጠራ።
ለአደጋ ጊዜ ምላሽ የሚሆን ሀብት የማሰባሰብ ጅማሮችን አጠናክሮ ማስቀጠል የሁሉም ትኩረት መሆን እንዳለበት አንስተዋል። የክረምቱ ዝናብ በላኒና ምክንያት ከባድ እንደሚሆን ከግንቦት ጀምሮ መተንበዩን ያነሱት የኢትዮጵያ ሜትሮሎጂ ኢንስቲትዩት ዋና ዳይሬክተር ፈጠነ ተሾመ እስከ መስከረም ድረስ ከመደበኛ በላይ የሆነ ዝናብ ተጠናክሮ እንደሚቀጥልም ጠቅሰው በአባይ፣ በአዋሽ፣ በባሮ፣ በአኮቦና ሌሎችም ተፋሰሶች ያሉ ዜጎች ለጎርፍ መጥለቅለቅ ስጋት አለባቸው ብለዋል።
ከተፋሰሶች አንጻር በተለይ የአዋሽ ተፋሰስ ከመጀመሪያ ጀምሮ እስከ መጨረሻ ድረስ የአደጋ ስጋት ተጋላጭ area ነው። ሁለተኛ በአባይ basin ላይ በአባይ ተፋሰስ ውስጥ የጣና በለስ አካባቢ፣ የፎገራ አካባቢዎች፣ እነዚህ የሊቦ ኩምኩም አካባቢዎች ላይ ያሉ የጎርፍ ተጋላጭ የሆኑ አካባቢዎች አሉ። ከዛ በተጨማሪ በወሎ ደሴ አካባቢ፣ ደሴ ዙሪያ ላይ ሌሎችም አካባቢዎች አሉ። እንደገና ደግሞ በደቡብ ምዕራብ ኢትዮጵያ የጅማ ዞንን ጨምሮ እያጋጠሙ ያሉ አደጋዎች አሉ። እነዚህን ጥንቃቄ ማድረግ ያስፈልጋል ማለት ነው። ወላይታ ዞን በተለይ ኪንዶ ዲዳይ ወረዳዎች አካባቢ እነዚህ ለተደጋጋሚ የመሬት መንሸራተት የሚያጋጥማቸው ቦታዎች ጥንቃቄ ማድረግ ያስፈልጋል።
በዘንድሮ ክረምት ከወትሮው የተለየ ከባድ ቅጽበታዊ አደጋ መፈጠራቸውን የገለጹት የኢትዮጵያ አደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ሽፈራው ተክለማርያም ለጎርፍና የመሬት ናዳ ተጋላጭ በሆኑ የወንዝ ተፋሰስና ተዳፋታማ ቦታዎች ያሉ ዜጎችን ከቀያቸው ማንሳት መጀመሩን ገልጸው አሁንም አመራሩ ይህን ስራ አጠናክሮ መቀጠል እንደሚገባ ተናግረዋል። ህብረተሰቡም ቅድመ ማስጠንቀቂያዎችን ተግባራዊ እንዲያደርግና ራሱን ከአደጋው ሊጠብቅ እንደሚገባ አስገንዝበዋል።
በሜትሮሎጂው ትንበያ።